ሩታ ዛሬም አልሄድሽም፣ እዚሁ ነሽ። Oh my God፣ እኔ እኮ ዛሬ ሂደሽ ይሆናል ብዬ ነው። ዛሬም ካናዳ አልሄድሽም። ፈጣሪ ሆይ ትዕግስቱን ስጠኝ። የዚች ልጅ መንገድ ምነው ረዘመብን እኮ እንዴ! አትሄጂም እንዴ አንቺ? ለማንኛውም ዛሬ ከፉአድ ጋር እየተደጋገፉ ነው። አይዞሽ ሩታዬ፣ ቻል አድርጊው፣ ደንደን በይ፣ ጠንከር በይ፣ አይዞሽ ይላታል ፉአድ። ከዛ ደግሞ ሩታ ደግሞ አይዞህ አንተም እንደ ወንድ ቆፍጠን በል፣ ወንድ ልጅ ነሃ፣ ቆፍጠን በል፣ ቆፍጠን በል። እሺ እላለው እላለው ይላል ደግሞ ፉአድ። ከከተማ ለወጣ ነው፣ ጓዜን ይዤ መጥቻለሁ። ለመጨረሻ ጊዜ አብርሽና ፍቅር ያወሩትን screenshot አሳይሻለሁ። አሳየኝ እስኪ አለች። ሩታ አየችው፣ በጣም አዘነች። Text ኡን እኮ አላነበበ ከምን አንብበሽ ነው ፊትሽ የተጨማደደው? Oh my goodness! እንደው የዛሬው ድራማ ደግሞ በጣም ያስቃል። ደግሞ ፏድ ትናንት ሩታ መጨረሻ ላይ ማለት ነው ሰላም ሁኑ፣ በቃ በጣም ነው የምወዳችሁ፣ ሰላም ሁኑልኝ፣ ይመቻችሁ፣ አይክፋችሁ ብላ ነበር። ፉአድም እንደዛው እያፈቀርኩሽ እለይሻለሁ፣ ከዚህ በኋላ ደግመን አንገናኝም፣ ስንብት ማለት ነው። እንግዲህ ሩታ ከጎን ሆና ፉአድ ፍቅርን ተሰናበተ። ስለዚህ ተቀያየሩ። አዎ ተቀያየሩ፣ ተቀያየሩ። ብትቀያየሩ ነው የሚሻላችሁ። ሩታ ምን ነው መጎተት አበዛሽ እንዴ? ዞሮ እኮ ፊቱ ተጣሞ ፍቅርን እያየ እየጎተተች ይዛው ሄደች። እግዚኦ ወዴት ይዛው ሄዳ ይሆን እናንተ? እንደ ሩታ እኮ ወንዶች ጋር መለጠፍ አይሰለቻትም እና እየጎተተች የልጅቷን ባል። እና እንግዲህ ፍቅር የምትቀና መስሏችሁ ነበር፣ ግን ፍቅርዬ የምትቀና አይነት ሴት አይደለችም። ግን ማለት ነው ፍቅር የኔ ልዕልት፣ አንድ ነገር ምነግርሽ ነገር ቢኖር ከዚህ ድራማ ብትወጭ በጣም ደስ ይለናል። አሁን በቃ እኔ እየደበረኝ ነው፣ ድራማ ቢሆንም በቃ ያስጠላኝ ነው። በቃ ሽማሬ እዚህ ድራማ ውጪ በቃ ማይሆን ነገር ነው እንዴ! ውሸት እኮ መድሮስ እንዴ! በጣም ይደብራል። ሁሉም ሰው ደግሞ አንቺን እየወቀሰች ነው። አሁን ፉአድ እንግዲህ የእነሱን ጉዳ ወጣው ብሎ ስልኩን አሳያት። አቤት ድራማ፣ አቤት ድራማ! እንደው ይሄን ድራማ እዩ። አንድ ሰው ነው thumbnail የሚያዘጋጅ፣ ቪዲዮ edit የሚያደርግላቸው የሁሉንም አንድ ሰው ነው። የሁሉንም እዩልኝ፣ የጽጌን፣ የሜሪን፣ የዳኒን፣ የአብረሽን፣ የሩታን የሁሉንም ቪዲዮ make የሚያደርግላቸው አንድ ሰው ነው እና ተመካክረው እየሰሩ ነው። እውነት እንዳይመስላችሁ በቃ እውነት አይደለም። ግን የዛሬው sensitive ነው። በጣም ደስ ይላል። ምን ለምን መሰላችሁ ደስ የሚለው? ሩታና ፏድ እየተደጋገፉ ነው። ቻል አድርጊው፣ አይዞሽ፣ በቃ ጠንካራ ሁኝ፣ ይሄንን ነገር ስታይ እንዳትደነግጭ እላታል። እሺ እሺ፣ ምንም አልደነግጥም። አንተም ልክ እንደ ወንድ ቆፍጠን በላለችው። በትክክል ቆፍጠን በል። እውነት ነው፣ እውነት ነው። ባለቃቀስ እያበዛብን ነው። ይኸውላችሁ እንዳልኳችሁ ሜሪ አይኗን አጥባ በጨው አጥባ መጣች። ለማስታረቅ ብዬ ነው ብላ ደግሞ አለቀሰች። Oh my God! አንቺ ግርንድስ፣ አንቺ ግርንድስ ተዋረርሽ በአደባባይ። ይቅር በለኝ ፈጣሪ። ወይ ግርንድስ ማለት ወፍራም ድንቡሼ ማለት ነው። ደግሞ በሌላ እንዳተረጉምብኝ ተሳደበሽ ብላችሁ ደግሞ ስንት ጊዜ የደረኩባትን ዩቲዩብ ቻናሌን እንትን ብትሉብኝ ሆ ጉድ እኮ ነው። ከአናግሮ አናጋሪ ከሀሰት መስካሪ ሰውረኛ ላይ ሀገሬ ሰው። ለማንኛውም ማለት ነው የዛሬው ድራማ የተመቻችሁ እስኪ የተመቻችሁ like አድርጉኝ። እኔ በጣም ተመችቶኛል። ግን ፍቅር ከዚህ ድራማ ብትወጣ በጣም ደስ ይለኛል። የቆየ text ነው፣ የቆየ text ነው። ኧረ እባክህ የቆየ text ከሆነ ታዲያ እንደዚህ እየተጀናጀኑ አንተ ፍቅር ጋር ምን ትሰራለህ? እነሱ በቴሌግራም እያወሩ ምን ትሰራለህ? ቆይ በነገራችን ላይ ለምን text ኡን አላሳያችሁንም? እሺ ሁሉን ነገር በሚዲያ ነው፣ እየተሰዳደባችሁ ነው፣ እየተደባደባችሁ ነው። Text ኡን ለምን አላሳያችሁንም? ቱ ሩታ ደግሞ አላረገዘችም ባሉ እናንተ። ለካ ሜሪ ለማስታረቅ ብዬ ነው ብላ መጣች እየተቀደደች። ኦ የኔ ማሮች የኔ ውዶች እንዴት ናችሁ? ደህና ናቸው? በጣም ደህና ነኝ እግዚአብሔር ይመስገን። ኦ የዛሬው sensitive ኦ ላላ እንዴት እንደተመቸኝ፣ እንዴት እንደተመቸኝ guys አልጠበቅኩም። እኔ ዛሬ እንደው ሩታን የጠበቅኩት ካናዳ ነው እንጂ መቼ ከፉፉ ጋር ተለጣጥፋ ትመጣለች ብዬ ጭራሽ አልጠበቅኩም። እና ፉአድ ለሩታ ቦርሳዬን ይዤ ነው የመጣሁት፣ ቦርሳዬ በር ላይ ነው እና አብረን እንሄድ ነው እንዴ? እንደጋገፍ ነው እንደጋገፍ ነው፣ እንዳትጎጅ ብዬ ነው፣ ከአብርሽ ጋር ተስፋ እንዳትይዥ ብዬ ነው። ኦ ይሄ ነገር ጠርጥሩ guys፣ ከኔ ጋር ሆይ ለማለት ፈልገ ነው እንዴ? ፍቅርን ለማብሸቅ ሩታ እናንተ ብትጣመሩ ያው ተጣመሩ፣ ምን ችግር አለው? እናንተ create ስታደርጉት ይህንን idea የብልግና እንዲያስተምር አድርጋችሁ ነው። በቃ ጥሩ የሚያስተምር ነገር የለውም። ሲቀጥል ፍቅር ትናንትና በሰራችው ቪዲዮ ብዙ ሰዎች አስመሳይ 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 እያሏት ነበር። ኧረ እባክሽ የምራችሁን ነው? ማነው አስመሳይ?
ሩታ ናት ሀቀኛው አይደለ? እሷ አስመሳይ አይደለችም። ሁሉም አስመሳይ ናቸው። አይገርማችሁም? ሁሉም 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 እዛ ድራማ ውስጥ ያሉ ሰዎች እነ ዳኒ፣ እነ ሩታ፣ እነ ጽጌ፣ ሁሉም ሰው አስመሳይ አስመሳይ ክልሼ ሁሉም አስመሳይ ናቸው። ስለዚህ ፍቅር አስመሳይ አይደለችም። አይገርማችሁም? እንደውም አስመሳይ ሌሎች ናቸው። ሌላ ሰው ቤት ሄደው ሰንብተው መጥተው እንደገና ቤታቸው የሚገቡ አስመሳይ ሌላ ሰው ነው። ፍቅር አስመሳይ አይደለችም። ወቀሳቸዋት፣ አመጣች፣ አገናኘቻቸውና አዋራቻቸው። እንደውም ማንም ሰው ፊት ለፊት አገናኝተው በሰላም እንዲያወሩ አላደረገም። እሷ ናት በሰላም እንዲያወሩ ያደረገችው። Even ሜሪ እንኳን ትለያያላችሁ አትለያዩም ብላ ለመለያየት በቃ የመለያያቸውን እንትን እስከ መጨረሻው እንዲናገሩ አድርጋ ነው ያለያየቻቸው። ሜሪ እንኳን የአጠያየቅ style ስላልቻለች። አሁን እኮ ሰው የተጣላን ሰው ማለት ነው ሳይግባባ ወዲያው ቂም የያዘ ሰው አብራችሁ መቀጠል ነው የምትችሉት መለየት ነው የምትችሉ ይባላል እንዴ? ሊደባደብ የተፋጠጠ ሰው አይባልም። እሷ እንደዛ ብላ ጠየቀች። ከዛ ሩታ አልፈልግም አለች። አብርሽም እንደዛው shame ይዞት አልፈልግም አለ። እንደዚህ አይጠየቅም። የተጣላ ሰው የተካረረ ሰው እንደዚህ ተብሎ አይጠየቅም። ገብቷችኋላ? ሜሪ ትልቋ ሴትዮ እንኳን አንድ ላይ አድርጋ እስከ መጨረሻው መለያየታቸውን ይፋ እንዲያደርጉ ነው ያደረገች። ገብቷችኋል? እንኳን ፍቅርዬ ግን በስርዓትና በወጉ እንዲያወሩ አድርጋ አውርተው ተግባብተው ተስማምተው እንዲሄዱ ነው ያደረገች። የወደፊት ተስፋ ሩታ እኮ ሀሳቤን ቀይሬ ነበር፣ አሁን ደግሞ ይሄን ቪዲዮ ሳይ እንትን አልኳለች፣ ደነገጥኳለች፣ ተናድድኳለች። ሰው በጣም ክፉ ነው አለች። በጣም ክፉ ነው። ኦ አብርሽ ፍቅርን ተደብቆ እያወራ oh my God! እና ላይ አወራት ነው እንዴ? የ5 ዓመት ፍቅረኛው እኮ ናት። ሁልሽም ሁልሽም ማለት ነው ሁልሽም ከፍቅር የሚበልጥ ሰው የለም ለአብርሽ። ገብቷቸዋል። 5 ዓመት በፎንቃ ጥምድ አድርጋ የያዘችው ፍቅረኛው እኮ ናት። ያኑም ሳይፈልግ በቤተሰብ ጫና የተለየችው የልጅነት ፍቅረኛው፣ አብሮ አደጉ፣ የገበጣ ጓደኛው፣ በቃ ሁሉን ነገር አብረው ያሳለፈች ፍቅረኛው ናት። ተግባባን። ስለዚህ ከፍቅር ማንንም ሊያደርስ አይችልም። ይሄ ሀቅ ነው። ፏድ አትናደድ፣ አትናደድ። የልጅነት ጓደኛው ናት ደግሞ ሲጀመር ማለት ነው። እኔ ፏድና ሩታ ግን በጣም የሚያሳዝኑኝ part የት እንደው ታውቃላችሁ? ራሳቸው አስታርቀው ራሳቸው የተበሉት ነገርስ፣ ራሳቸው አስታርቀው ራሳቸው ተበሉ። ታረቁ ብለው አስታርቀው እንደገና contact ፈጥረውላቸው እርፍ እነሱ መሀል ሜዳ። እኔ እንደ ምክር የምመክራችሁ ነገር ቢኖር አሁን እየተደጋገፋችሁ እውነት ተመችታችሁኛል፣ አይዞሽ አይዞህ መባባላችሁ መተጋገዛችሁ ጥሩ ነው። አሁን ፏድም ከከተማ ልወጣ ነው ብሏል። ኦ ቦርሳውን ይዞ ምናምን። Oh my God፣ የት ነው የምትሄደው? እና ሩታም ለመሄድ የተዘጋጀች ትመስላለች። ዝንጥ ብለሻል እና አብራችሁ ሄዱ። እውነት ነው። እዚህ ካሜራ ፊት እንደዚህ የተደጋገፋችሁ ከካሜራ ጀርባ ደግሞ እንዴት ልትደጋገፉ እንደምትችሉ መገመት አይከብድም። አይዞሽ ሩታዬ፣ አብርሽ ልብሽን ሰብረው አይደለም አላተኝ። አዎ በጣም ሰበረው። ልቤ በጣም ተሰብሯል። በህይወቴ ላይ ተጫወተብኝ። በሌላ ላይ የድሮ ex ኡን አምጥቶ ዘና ፈታ እያለ ነው ነገሩ። ያንተ ፍቅረኛ ናት ጨካኝ አረመኔ ሴት ሆና በሴት እንደዚህ የምታደርገው። ፏር ደግሞ አይዞሽ አይዞሽ ሩታዬ አይዞሽ፣ እሱስ ቢሆን አንቺን የመሰለ ቆንጆ ሚስት ይዞ እኔ ያስኳትን ይመኛል እንዴ? ከኔ ላይ ነጥቆ ይወስዳል። አንተ ወንድን ለምን ቆፍጠን ብለህ በቦክስ ከረባብተ ሚስትን አትወስድም? ትላለች ሩታ። ከዛ ፏድ ምን ቢል ጥሩ ነው? ተሸንፍ ያለው ተሸንፌለታለሁ፣ በቃ ተሸንፍ ያለው ይቅርብኝ፣ መደባደብ አልፈልግም እና ተሸንፌልሃለሁ፣ በቃ ይውሰዳት፣ ታያት ይውሰዳት ብሎ ፈቅዶ ሚስቱን ከሰጠ በኋላ መጥቶ እዚህ ጋር እየየ ይልብናል። መረጃ አለኝ ምናምን። ታዲያ ካለ አሁን አይደለም ማውጣት የነበረብህ፣ መጀመሪያ ያነ ሲያወሩ ማስቆም ነበረብህ፣ አሁን አብረው ሳይሆኑ። ለማንኛውም ድራማም ቢሆን በድራማ መልኩ ድራማ ወደ እውነት ይቀየርና የኔ ምኞቴ ሁሌም ቢሆን ብዙ ሰዎች እያንቦጫረቃችሁ ነው። ፍቅር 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 ፍቅራችሁ ውጣ ስታናድዱ። ፍቅር ምን አረገቻችሁ? የኔ ልዕልት፣ የኔ አመለሸጋ። እና ምኞቴ ምንድን ነው ብትሉኝ ድራማ ቢሆንም የወደፊት ግን real ምኞቴ ምን እንደው ታውቃላችሁ? ማንና ማን እንዲጣመሩ መሰላችሁ? ፍቅርና አብርሽ ወደፊት ውለዱ ክበዱ። እውነቴን ነው። ወልዳችሁ ከብዳችሁ ማየት እንፈልጋለን።
ከዛ ውጭ ሌላው ተልባ ቢንጫጫ በአንድ ሙቀጫ በአንድ ሙቀጫ ነው የምንቀጠቀጣችሁ እና አትንጫጩብን ልላችሁ ፈልጋለሁ። ጸብ ሰጣ ገባ ይብቃችሁ። ግን የዛሬዋ ድራማ ኦ ክችን ያለች ናት። ክችን ክችን ክችንችን ያለች ናት። በዛ ሜሪ ደግሞ እይይ እያለች ነው። አይ ያዞምባ እንደው አወራረዱ ብዛቱ።